ማለት በጣም ከባድ ሙያ ነው። መታወቂያ ሲያሳዩ መስጠት ያለብኝን respect መስጠት አለብኝ እንደ ዜጋ። ለሌላው ስታይ ነብር፣ የኢትዮጵያ ሰራዊት አንበሳ የማይበገር መሆኑን ለዓለም ማሳየት አለብን። አሁን የገባው ሰራዊት እንዲህ ጀግንነቱን በቃ የኢትዮጵያን ወታደር ጀግንነት በግልጽ ሊነገረው ይገባል። ጉዞ ጀመረ ህዝባዊ ሰራዊት እየዘመረ፣ ሀገሬ ሀገሬ መመኪያ ክብሬ አትደፈርም ዳር ድንበሬ ይልና ብሎ ተነሳ ይላል። March እያደረኩ በጥልቀት እየተጓዝክ ነው አሁን።
ሰላም ጤና ይስጥልን። የምንወዳችሁና የምናከብራችሁ ውድ የመከላከያ ቴሌቪዥን ፕሮግራም ተመልካቾቻችን፣ አንድ መሰናዶ ወደ እናንተ ይዤላችሁ ቀርቤያለሁኝ። በዛሬው ዝግጅት አንድ እንግዳ ይኖረኛል። እንግዳዬ ክቡር ዶክተርና የሰላም አምባሳደር መምህር አካሉ አብርሃም ይባላል። ከውትድርና ሙያው በተጨማሪ በተለያዩ የሙያ መስኮች ሀገሩን አገልግለዋል። በተለይም ደግሞ አሁን ላይ ትውልድን በሚያንጹ ጉዳዮች ላይ የወጣቱን ስብዕና ከመገንባት አንጻር በትምህርት ቤቶችም ጭምር በመግባት አነቃቂ የሆኑ መልእክቶችንም ጭምር በማስተላለፍ የሀገር ፍቅር ያለው ትውልድ ከመገንባት አንጻር ከፍተኛ አስተዋጽኦ በማበርከት ላይ የሚገኝ የሀገር ባለውለታ ነው። ከዚህ እንግዳዬ ጋር የጋራ ቆይታ አድርጋለሁኝ ማለት ነው። በተለይም በወቅታዊና ሀገራዊ በሆኑ ጉዳዮች ላይ ወታደራዊ ትንታኔም ጭምር እያነሳን የጋራ ቆይታ እናደርጋለን። እናንተም ከዝግጅቱ አዝናኝና አስተማሪ የሆኑ ጉዳዮችን እንደምታገኙ ሙሉ እምነታችን ነው። ፕሮግራሙን እየመራውኝ ነው ውብሸት አንበሴ ከመላው የዝግጅት ክፍሉ ባለሙያዎች ጋር አብሬያችሁ የጋራ ቆይታ አድርጋለሁኝ ማለት ነው። በድጋሚ አብራችሁ እንድትቆዩልን የአክብሮት ግብዣችን ነው። የመጀመሪያውን ጥያቄ ላንሳና እንግዲህ ሀገርን በምን መልኩ አገልግለሃል? ሀገር ማገልገልስ እንዴት ይገለጻል?
አመሰግናለሁ። ሀገርን ማገልገል እንዴት ይገለጻል ለሚለው ሀገርን ለማገልገል መሰጠትን ይጠይቃል። ለሀገርህ መኖርህን ይጠይቃል። ሀገርን ማገልገል የራስን ጥቅም ዞር የምታደርግበትና ለሌሎች መኖርን ይጠይቃል። ለሌሎች መስዋዕትነትን መክፈልን ይጠይቃል። ሀገርን ማገልገል ምናልባትም ለ experience ያህል ብል ለሀገር እንዴት ማገልገል አለብን የሚለው like መስዋዕትነትን እስከ መክፈል ብያለሁ። Military ን ካነሳን ከባድ ነው፣ በኋላ እናወራዋለን። በቃ የሰራዊት ምን ያህል መስዋዕትነት ይከፍላል ስለሚለው ጉዳይ በኋላ የምንመጣበት ይሆናል። ያም ነው ለሌላው መኖር መቻል ማለት ነው። ሀገርን ማገልገል መቻል ማለት ነው። ህዝብን ማስቀደም ማለት ነው። ሰንደቅን ማስቀደም ማለት ነው። ትውልድን ማስቀደም ማለት ነው። ሀገርን ማገልገል ማለት ይህ ሲሆን የራስህን ፍላጎቶች ሁሉ ትይዛቸዋለህ፣ ትገታቸዋለህ ማለት ነው። So that is how ሀገር ማገልገል ማለት። እና ምናልባትም ከዚህ ጋር ተያይዞ በበጎ ስራዎች ላይ ምናልባትም ቅድም አንተ ያነሳቸው ነገሮች አሉ። እኔም ከዚህ የተነሳ ነው ሀገሬም ሳገለግል የነበረውና እንዴት ስታገለግል ነበርክ ለሚለውም ብዙ ነገሮችን በሚችለው አቅም ለሀገሬ ሳደርግ ነበር። Honestly ደም መስጠትን ብትል ወደ 23 ጊዜ regular donor ሁሉ ሆኜ እየሰጠው ነው ያለሁት። እንደውም last time ሄጄ በተከታታይ እንደዚሁ በመስጠት የ iron መጠን ቀንሷልና በዚህኛው ዙር ዝለል ተብዬ ሁላ ያጋጠመኝ ነገርም አለ። ሌላ ይሄ የአይን ብሌንን promise ትገባለህ። እሱንም የዛሬ 4 ዓመት ነው 5 ዓመት አካባቢ promise ገብቻለሁ። After all እኔ ካለፍኩ በኋላ ሌላው እንዲኖርበት ነው እና እንዲህ ነው አገር ማገልገል። ከዛ በዘለለ ደግሞ ለዜጎች መኖር፣ በጎ ስራዎች ላይ መሳተፍ፣ ትውልዱን ማንቃት፣ ይህ ሁሉ የበጎ ስራዎች ናቸው። በተለያዩ አገሪቷ ውስጥ በሚካሄዱ የበጎ ስራዎች ውስጥ ሆ ብሎ መነሳት ላይም የራሴን አስተዋጽኦ ሳደርግ ነበር። Green legacy ው ላይም ብትል ይሄ አረንጓዴ planting ጋር ተያይዘው ያለው ነገር የራሴን አስተዋጽኦ ሳደርግ ነበር እና እንዲህ እንዲህ ነው እንግዲህ ሀገርን ማገልገል። በተለይ ትውልዱን ከማነጹ ጋር ትልቅ ስራዎችን ስሰራ ነበር። ይህንንም ያው ብዙ አርአያ የሆኑ ነገሮችም ታይተዋል። በተለያዩ ትምህርት ቤቶች ምናልባት ልታነሳው ትችላለህ። ከ40 በላይ ትምህርት ቤቶችና ዩኒቨርሲቲዎች ጋር እየተንቀሳቀስኩኝ ስለ ሀገር ሰላም፣ ስለ ሀገር አንድነት፣ ስለ ሀገር መቆም፣ ስለ ሰንደቅ ክብር፣ ስለ ሕዝብ ክብር እየተንቀሳቀስኩ ትውልዱን ሳንጽ ነበረ። ያም አሁን ብዙ ትርፋማ የሆንኩበት ነው። ምናልባትም ልጆች ይሄን ነገር የኔን ነገር የሰሙቱ ነገ የተሻለ ነገር እንደሚያመጡ ተስፋ ስላለኝም ነው። የሀገር ጉዳይ ያስጨንቃል። Already ደግሞ ሰራዊት ሆነ ከወጣህ ትዝ ይልሃል። በቃ የሚያምህ ነገር አለ። ማስተማር ጀመርኩ። ስለ ሀገራቸው ታላቅነት፣ ስለ ሀገር ሰላም፣ ስለ ሀገር አንድነት value፣ ስለ ኢትዮጵያዊ እሴቶቻችን the values that we have እነሱን፣ እንደገና ደግሞ ሱስ አስከፊነቱን፣ እንደገና ይሄ ስነ ምግባር የሚባለውን ነገር፣ እንደገና ደግሞ ጥሩ ዜጋ መሆን concerned citizen መሆን፣ ተቆርቋሪ ዜጋ ስለመሆን፣ ስለ ሀገር ስለመቆም እንዲህ ወደ 15 ነጥቦችን ይዤ ወጣሁኝ። በቃ ትውልዱ ለካ የሚነግረው ነው ያጣው። በየ high school ኡ እያስፈቀድኩ እየገባው በቃ ማስተማር ጀመርኩኝ ማለት ነው። እና እየቆምኩኝ ሰልፍ ላይ በብዙ ሺህ ተማሪ ይጠብቀኛል። እዛ ላይ እሪ ብዬ ሀገራችሁ እንደዚህ አይነት ናት፣ ይሄ የሚባለውን በዘር በብሔር ምናምን አትስሙ። እናንተ ንጹህ ዜጋ ናችሁ። አእምሯችሁን አርቃችሁ አስቡ። የእናንተ ዘመን ደግሞ የተሻለ ይሆናል። Honestly speaking እናንተ አሁን ጥሩ ካሰባችሁ ነገ የተሻለች ሀገር ትገነባላችሁ በሚል ነው ስጮህ የነበረው ማለት ነው። ይሰሙኝ ነበረ። ጸጥ እንግዲህ ወጣት ከባድ ነው ያ age፣ restless ነው። እንዴት ቆሞ ይሰማሃል አንድ ሰዓት ምናምን ስትለፈልፍ፣ ግን ጸጥ ረጭ ብሎ ይሰማኝ ነበር። ታሪኩን ታነሳለህ፣ አስታራቂ ታሪኮችን፣ ይሄ የሚያባላውን ታሪክ ትተውለታለህ። በቃ ይሄ የጀግና ሰው እንደሆነ፣ እንዲህ እንዲህ አይነት ሰው ለሀገር እንዲህ የተሰዉ አባቶች እንዳሉ፣ ኢትዮጵያ የምትባል ክቡር ሀገር እንደሆነች ዓለም የኛን ጥልቅ ጥልቅ ነገሮችን አንስቼ እነግራቸዋለሁ ማለት ነው። አሃ ሀገሬ እንደዚህ ናት እንዴ teacher ዛሬ ነገርከኝ ያለኝ አለ። High school ደረጃ ደርሶ ማለት ነው። በእንደዚህ አይነት መልኩ የማደርገው ነገር recognition አገኘና ሰዎች recommendation እንትን አድርገው ናይጄሪያ ኢሜይል ተደረገልኝ። እንደዚህ ሆነ። ስራዎችን ላክልኝ ተባልኩኝ። ስራዎችን ላኩኝ። ያደረግኳቸው ነገሮች እዛ true የሚለውን ለማረጋገጥ ስለፈለጉ ኢሜይል ምናምን አድርግ ምናምን ተላላክን። ኋላ ላይ በማላውቀው እንትን ደብዳቤ መጣልኝ። Congratulation የሚል ነገር መጣ። በዛም የክብር honorary doctorate ለካ አዘጋጅተዋል። ሄጄ እሱን ተቀብዬ እንግዲህ የዛሬ 2 ዓመት ተኩል ነው ምናምን 3 ዓመት አካባቢ ሄጄ ተቀብዬ መጣው ማለት ነው። ያ ነው እና ያው ሀገር ላይ ባገለገልከው ነው እዛ ያው respect የተሰጠህና በእንደዚህ አይነት መልኩ ነው እንግዲህ ሀገር ማገልገል ሲባል ህዝብ የራሱን ጥቅም አስወግዶ ለሌላው ወገን ሲቆም ነው። ህዝብ እንደ ህዝብ አንድ ሆኖ መቆሙ እንዳለ ሆኖ የራስን ጥቅም አስወግዶ ለሀገር፣ ለሰንደቅ፣ ለትውልድ ጥቅም ሲያቆም ነው ሀገር ማገልገል ማለት ለኔ።
ያው ከዚህም ባሻገር የውትድርና ሙያ በጣም ክቡር ሙያ እንደሆነ ይታወቃልና የተለያዩ ሀገራትም ጭምር ለሙያው በጣም ከፍተኛ ክብር በመስጠት ለሙያው ያላቸውን ክብር ያሳያሉና ስለ ውትድርና ሙያ ከሌሎች ሀገራት ተሞክሮ አንጻር እስቲ ብናወጋ።
ሰራዊት መሆን ማለት በጣም ከባድ ሙያ ነው። Honestly speaking እኔ በሰላም እንድኖር በሰላም ገብቼ እንድወጣ መስዋዕትነት የከፈለልኝ ነው። ይሄ ከባድ ነው። ማን ይሄን ያደርጋል እንዴ? እንዴት ሆኖ ነው ማንኛውም ሰው ዝም ብሎ ለአንተ ቢሞትልህ? አይሞትልም። ሰራዊት ነው የሚሞትልህ እኮ። አሁንም currently ያለውን ነገር የምታየው ነው። ሰራዊት ለእኔ እየሞተልኝ ነው እኔ እዚህ ከአንተ ጋር የማወራው። Look ምን አይነት sacrifice እየከፈለ እንዳለ የሚታይ ነው እና በጣም respectful እንትን ነው የሰራዊት ሙያ እና professionally ም ከባድ ሙያ ነው እና በሰማይም ትልቁን መንገድ የምትጠርግበት ነው። ለህዝብ ነው የኖርከው፣ የምታልፎም ለሀገር ነው። ሀገርን ሆነ ትቀራለህ። ተመልከት፣ በየግንባራቱ በክብር ተሰውተው እዛው አስከሬናቸውን አሳርፌ የመጧቸው የዛሬ እንግዲህ 91 ላይ ምናምን 92 በጦርነቱ ጊዜ hot በሆነበት 92 93 አካባቢ especially 92 ላይ በነበረው እንትን ላይ እንዲህ ስናደርግ እነዛ ልጆች ስለ ሀገሬ ብለው ተሰዉ። እዛው ጋር ሀገራቸው ላይ አስቀምጠን መጣን። ኢትዮጵያን ሆነው ቀሩ ማለት ነው። Look እንደዚህ ነው መስዋዕትነት መክፈል። ሰራዊት በጣም ክብር ነው። ቀኑን ሙሉ ማውራት ይቻላል ስለ ሰራዊት ክብርና ከዛ የተነሳ ምናልባትም ህዝቡ ምን ማድረግ አለበት የሚለውም ባያይዝ እንደዚህ አይነት sacrifice ነው የሚከፈለው። እያንዳንዱ ሰው ሰርቶ እንዲኖር፣ ይሄ ህንፃ በሰላም እንዲኖር፣ እዛ ጋር የምታየው እንቅስቃሴዎች ሁሉ በሰላም እንዲንቀሳቀሱ እሱ እዛ መስዋዕትነት በከፈለው ነው እኔ እንደዚህ የምኖረው ማለት ነው የምንቀሳቀሰው። So we have to give respect ለሰራዊት። እያየው ነው totally ተለውጧል። አሁን ሆ ብሎ ሰው ሲደግፋ ያለው ይሄ መቆም የለበትም። እስከ ወዲያኛው ከሰራዊት ጎን ሰራዊት ሳይ ቅድሚያ ሰጥቼ አክብሬ thank you for your service። ለምሳሌ የሌሎችን experience እንውሰድ፣ አሜሪካንን እንውሰድ። የትኛውም ቦታ ሲሄዱ መታወቂያ ላይ ስለ እነሱ indicate የሚያደርግ army ውን serve ስለሚያደርጉ ስላደረጉት ነገር የሚገልጽ ነገር ታያለህ። Then የሄደበት ሊገለገልበት በሄደበት ተቋም ላይ መታወቂያ ወይም የቢዝነስ እንትኑን ካርድ ሲያወጣ ያዩና "Thank you for your service, what can I do then?" አየህ፣ ለሀገሬ ላገለገልከው ነገር ምስጋና ይግባህና ምን ልርዳ? ከዛ በኋላ even discount ያደርጉላቸዋል። አሁን ክብርን ከመስጠት ነው። ሰራዊት ለራሱ የሚከፈለው ነገር ይኖረዋል ምናምን እንደዚህ ማድረግ ግን respect ስትሰጠው ከምትሸጠው ነገር ላይ 20% discount ሰራዊት ነው። 50% discount ሰራዊት ነው። ለሀገር ነው የሚዋደቀው። ድንገት ዛሬ አየኸው ነገ ላታየው ትችላለህ። ለእኔ ሊያልፍ ነው። ዛሬ ግን የሚኖረውን ህይወት ፍቅር ልሰጠው ይገባል።
ለኔ ነው እሱ የሚሰዋው፣ ለኔ ነው የሚኖረው፣ ለኔ ነው የሚንቀሳቀሰው፣ ለኔ ነው ጠብር ግፍ የሚለው ማለት ነው። ስለዚህ በእያንዳንዱ አገልግሎት ተቋማት ላይ ለሚደረጉ ነገሮች ሁሉ as long as መታወቂያ እስካላቸው ድረስ መታወቂያ ሲያሳዩ መስጠት ያለብኝን respect መስጠት አለብኝ እንደ ዜጋ። የውጭን experience ላልከው ውጭ ዓለም ላይ ሰራዊት በቃ ጥግ ነው፣ በቃ ጣራ ነው። ገብቶሃል? ብዙ ሙያዎች አሉ፣ ብዙ ሙያዎች አሉ። ይሄ ከህይወቱ ጋር ነው። ገብቶሃል? ለአንተ በቃ already ግንባሩን ሊሰጥ የተዘጋጀ ነው። Professionally በሳይንሱም በቴክኖሎጂም በምናምኑም በምናምኑም ብዙ ነገሮች ዓለም ላይ ሰዎች እያደረጉ ነው ያሉ ሌላ citizen በሲቪልም ቢሆን ያንን ስታይ ሰራዊት ደግሞ ያደረገው ነገር በጣም ከዛ በላይ ነው። በቃ መስዋዕት ነው የሚከፍለው። እንዴት respect እንደሚሰጡ እኮ አይተሃል አይደል? እስራኤልን ውሰድ፣ በሰራዊታቸው ላይ ቀልድ አያውቁም። ህዝቡም አያውቅም። ገብቶሃል? ህዝቡም respect ስለሚሰጠው የሚገርም አይነት እንትን ነው የሚሰጠው። እንዲህ እንዲህ አይነት ነገሮች ናቸው። ከ respect ኡ ጋር ተያይዘን ካነሳን ሰው ይህንን መዘናጋት የለበትም። በጣም ማክበር አለበት ሰራዊቱን እና ያ ሲሆን የተሻለች ሀገር ትገነባለች። ህዝብ የውጭ ዓለማት የሚያከብሯት ሀገር ገብቶሃል? ዓለም ላይ ያለ ሁሉ የሚያከብሯት የሚፈሯት ሀገር የምትፈራው በእንደዚህ አይነት መልኩ ነው። ሰራዊቱ ህዝቡን የሚያከብር ህዝቡም ሰራዊቱን የሚያከብር ሲሆን ሀሪፍ መከላከያ ትገነባለህ ማለት ነው። So ከዛ አንጻርም መውሰድ ይቻላል።
ያው መልካም አሪፍ አሪፍ ሀሳቦችን ያነሳን ነው። ወደ ቀጣይ ጥያቄ ላምራና ያው በሰራዊት ውስጥ አንተ እንደነበርክም ታወቃልና ሰራዊትና ኢትዮጵያዊነትን እንዴት ልንገልጸው እንችላለን? እሱ ላይ እናንሳ።
እኔ በልጅነቴ እንግዲህ እኛ አካባቢ ብላቴ ማሰልጠኛ አለ። ሰራዊት እያየው ነው ያደግኩት። የሆነ በቃ ቀይ ቦኔት አድርገው የሚያማምር ነገር በቃ ይሄ ዝግጁነት ሰራዊት በቃ እያየ ሶስት ሆኖ በሰልፍ ሲሄዱ ወይ እንደዚህ በጥልቀት በሚሄዱት ነገር የሚማርክ ነገር አለ። Unconsciously ያ ነገር የሆነ ነገር አድርጎብኛል ብዬ አስባለሁ። ከዛ በኋላ በኢትዮ ኤሪትሪያ ጦርነት ነው actually እኛ join ያረኩት በ1991 ዓመተ ምህረት የቁርጥ ቀን ልጆች በሚባልበት ጊዜ ነው። 12ኛ ክፍል ጨርሼ ነበረ። ትምህርት ይዘለል ነበር ያኔ በእኛ ጊዜ ቶሎ ነበር የጨረስኩት። ከዛ በኋላ ሀገር ማገልገል በየቦታው የሚነሳው እብሪተኛው አገሪቷን ወረረ የሚል ነገር ነው። እንግዲህ እኔ ቀበሌ ማህበር ውስጥ ነው ያለሁት። ብላቴ ትንባወር ሻልማ ትንሽዬ ማሰልጠኛ ከኛ ጎን አለ፣ እዛች መንደር ውስጥ ነው ያለው። ከዛ ውስጥ እስከዛ ድረስ ተሰምቶ ከዛ ነው እንግዲህ ሶስት ልጆች ከቀበሌ ወክለን ወጣን ሄድን እና ሁርሶ ማሰልጠኛ ነው የገባነው። ሁርሶ ማሰልጠኛ ላይ ያየሁት እኔ በቴሌቪዥን የማውቃቸውን ሰዎች በአካል አየው። ኢትዮጵያን እዛ ጋር አየኋት። እማላውቀው መንፈስ ወረረኝ። በልጅነቴ ትምህርት ቤት ውስጥ ሰንደቅ ስሰቅል ነው ያደግኩት። አጠር ያልኩ ነኝ። ከፊት ለፊትም ስለምቆም አካሉ ሰንደቅ ስቀል እየተባልኩ ነው ያደግኩት። ሰንደቅን ያኔ ነው ያየሁት። ከዛ በኋላ high school ላይ ስደርስ ደግሞ በሆነ መሀል ላይ ሀሳቤ ተሰርቆ ዞር ስል ዳይሬክተሬ በጥፊ የመታኝ አመታት አለ። ምክንያቱም ሰንደቅ እንትን እያደረገ ለምን ዞርክ? ገና እኮ ሳንሰቅለው ነው እንዲህ ያው ልጅነትም አለ እንትን ስትል ያ ለሰንደቅ ክብር የሰጠኝን ነው። እና ሰራዊት ቤት ውስጥ ስገባ ደግሞ ህብረትን አየው፣ አንድነትን አየው። ሆ ብሎ ሰራዊት ሲነሳ ለሀገሩ ክብር ሲቆም አየው፣ ደነቀኝ። ቤኒሻንጉሉ ብትል፣ አማራው ብትል፣ ወላይታው ብትል፣ ሲዳማው ብትል፣ ትግራዩ ብትል ሁሉም every corner ያለ አይቻቸው ማላቃቸው ሰዎች ከዛች መንደር ነው የወጣሁት አልኩ። ሆ ብሎ ለሀገር ሲቆም አየው። እንዴ የት ነው የመጣሁት? ሀሴት። ከዛ ስልጠና ውስጥ ገባን። Rigorous የሆነ በጣም tedious የሆነ ወታደራዊ ስልጠናዎችን ለ3 ወር ያህል ወሰድን። በጣም የሚደንቁኝ የሚደንቁኝ ስልጠናዎች I think አሁንም እነሱ ስልጠናዎች እየተደረጉ እንዳለ ነው የማስበውና የዛሬ 22 ዓመት ነው እንግዲህ የማወራ። ያም ነው እንግዲህ እስካሁንም አሁን ስታየኝ እድሜ ምናምን ያ ወታደር ቤት የነበረው strength ነው። ይሄ የ3 ኪሎ ሜትር ሩጫው በጣም እንግዲህ ለሲቪሉ ሲወራ ምናልባት ለወታደሩ ምንም ላይመስል ይችላል። ለሲቪሉ ሲወራ በጣም ይሄ እንትን ነው እና የ3 ኪሎ ሜትር ሩጫ በ mass አንድ ላይ ካልገባ በመጨረሻው ሰው ነው ሰዓት የሚያዝብህ። ስለዚህ ተሸክሞ ይዘህ ትሮጣለህ እና ለሰዓት ያለህን ለማሸነፍ ያለህን ምናምን እንደገና ይሄ መሰናክሉ ታርዛን የምትወጣው ጂምናዚየሙ ምናምኑ ሩጫው ሌሊት ላይ ተነስተ ጠላት መጣ ተብሎ ስልጠና ላይ ሩጫ ምንድን ነው የተፈጠረው? ጠላት መጣ ተብሎ በሰላም ወረዳ ላይ እነዛ ነገሮች በቃ ንቁ እንድትሆን ያደርግሃል ማለት ነው። እና በእንደዛ አይነት ነው እንግዲህ ሰራዊት ቤትን እንትን ያደረግነው። ከዛ በኋላ ወደ ተለያዩ የጦር ግንባራትም ሄጄ ተመለመልን። ከዛ በእግረኛ ሰለጠንን። ከዛ በኋላ ወደ ሕክምና ተመለመልኩኝ። ሕክምና ውስጥ በ nursing ሕክምና ላይ ነበርኩኝ። በ nursing ተምሬ በሱ ነው ሳገለግል ጾረና ላይ ነበርኩኝ። በጣም worst war የነበረበት ቦታ ነው፣ ምናልባትም ታስታውሳላችሁ። እዛ ጋር በነበረው ላይ ከኋላ ሆነን ደጀን ሆነን ሕክምናውን ስናክም ነበረና በጣም painful situation ነው የነበረው እና ያየሁት ነገር አለ። በጣም በጣም ሁሌ ከአእምሮ የማይወጣው ነገር ምን አለ መሰለ፣ ሰንደቅ የተሰዉ ጀግኖች ልጆቻችን ያው እዚህ ጋ እኛ ወታደሮች ነን። Already ትገንዛለህ፣ ምን ታደርጋለህ? በቃ ጀግና ተሰውቷል፣ ለሀገር ነው የተሰዋው። እኔም እየጠበቅኩ ነው። በኋላ አንድ ነገር ቢመጣብኝ እንደምሰዋ ነው የማውቀው። በቃ ለሀገር ነው። ስለዚህ እንትን ስናደርግ ውስጥ ያለውን ከኪሳቸው ውስጥ አንዳንድ ነገር እያወጣን ለ personnel እንሰጣለን። So በተከታታይ የሆነ team ሲመጣ ሰንደቅ የተቆራረጠ ደረቱ ላይ አድርጎ አየሁኝ። ደነገጥኩኝ። በቃ ልቤ ነው ቀጥ ያለው። ከኔ ጋር ይሄንን ስራ የሚሰራ የነበረ primary health worker አለ። ከሱ ጋር ደንግጦ በቃ ምን ፈዘዝን። ለሀገር በቃ ጠቅልለው ሁሉም በኪሳቸው ይዘዋል። ያ ሰንደቅ ነው አሁን እኔ ልቤን የሚገዛኝ፣ ገብተዋል። እንደዚህ ነው መስዋዕትነት የተከፈለው።